ለምንድን ነው ሁሌ ድካም የሚሰማኝ? ይህ ጥያቄ ብዙዎቻችን ራሳችንን የምንጠይቀው ጥያቄ ነው። በዛሬው ቪዲዮአችን ሁሌ ድካም ስሜት እንዲሰማን የሚያደርጉን 7 ምክንያቶችን እናያለን። ቪዲዮውን ከመጀመሪያ በፊት like በማድረግ እንድትጀምሩ በትህትና ጠይቃችኋለሁ። የመጀመሪያው ከፍተኛ የድካም ስሜት እንዲሰማን የሚያደርገው አቀማመጣችን ነው። ባለፉት 10 ዓመታት በዓለማችን በተደረጉ ጥናቶች 15% ሴቶች በየቀኑ ከፍተኛ የድካም ስሜት እንደሚሰማቸውና 10% ወንዶች በተመሳሳይ ችግር ውስጥ እንዳሉ ጥናቱ አረጋግጧል። ታዲያ ችግሩ ከምን የመነጨ ነው? ለዚህ ችግር መልሱ በቀን ውስጥ ለሰዓታት የምናደርገው ተግባር፣ በስራ ምክንያት ሊሆን ይችላል፣ ቤታችን ውስጥም የምንተገብረው ተግባር፣ ለመዝናናትም ሳይቀር የምናደርገው ነገር ነው። ይህም ቁጭ ማለት ነው። በአማካኝ በአሜሪካ ውስጥ ሰዎች በ8 ሰዓት የስራ ጊዜያቸው ውስጥ 6 ሰዓታቱን ቁጭ ብለው ይሰራሉ። ቤታቸው ሲገቡ ቲቪ ለማየትም ሊሆን ይችላል፣ መጽሐፍ ለማንበብ፣ ለሌላ ተግባርም ቁጭ ማለታቸው ለሰዓታት ይቀጥላሉ። በአጠቃላይ በዚህ ጥናት እነዚህ ሰዎች በቀን ውስጥ ከ8 እስከ 12 ሰዓታት እንደሚቀመጡ አረጋግጧል። ለብዙ ሰዓታት መቀመጥ የድካም ስሜት እንዲሰማንና ኃይላችን ከውስጣችን እንዲቀንስ ሰነፍ እንድንሆን ከሚያደርጉ ምክንያቶች የመጀመሪያው ነው። ስለዚህ ይህ ስሜት እናንተንም ሁሌ እየተሰማችሁ ከሆነ መነሳት አለባችሁ። መፍትሄው ቢያንስ በየ30 ደቂቃው ከመቀመጫችን ተነስተን እንቅስቃሴ ማድረግ፣ መንጠራራት ወይም ስራችንን ቆመን መስራት ይኖርብናል። ሁለተኛው ቡና መጠጣታችሁን ቀንሱ። ብዙ ሰዎች በቀን ተቀን ህይወታቸው ላይ ቡና፣ ሻይ ወይም የሚያነቃቁ መጠጦች እና ሌሎች ነገሮችን ሳይጠቀሙ መዋል የሚያቅታቸው በርካታ ሰዎች አሉ። እነዚህ የካፌ መጠጦች በምንጠጣበት ወቅት ለጥቂት ሰዓታት ውስጣችንን በኃይል እንዲሞላ ያደርጋሉ። የነርቭ ስርዓታችን እየተነቃቃ ይመጣል። የልብ ምታችን ይጨምራል። ደም ወደ ጭንቅላትና ወደ ጡንቻዎች በፍጥነት ይረጫል። የተለያዩ ሆርሞኖች ይመነጫሉ። በዚህ ምክንያት ንቁ ያደርገናል። ብዙዎችም የድካም ስሜት ሲሰማቸው በስራ ላይ ፍላጎት ሲያጡ ወይም ወደ ራሳቸው ለመመለስ ወደ እነዚህ አነቃቂ ነገሮች ይሄዳሉ። በፈለጉት ደረጃም የመነቃቃት ስሜት ይሰማቸዋል። ነገር ግን ይሄ ነገር እየተደጋገመ ሲሄድ ውስጣቸውን እየጎዳ ይሄዳል። ብዙዎቻችን እነዚህ አነቃቂ መጠጦች ለጊዜው የሚሰጡንን ጥቅም እናያለን። ነገር ግን ሰውነታችን ኃይልና ተነሳሽነትን ባጣ ቁጥር ቡና የምንጠጣ ከሆነ በእነዚህ አነቃቂ መጠጦች ስርም ይወድቃል። ይህም ብቻ አይደለም። ለመነቃቃት ብለን የምንጠቀማቸው ካፊኖች መጠጦች በእንቅልፍ ላይ ትልቅ መዛባትን ይፈጥራሉ። የእንቅልፍ ጊዜያችን ሲዛባ አእምሯችን የሚሰራቸው ስራዎች እንዲፋለስ ያደርጋል። ቡና ወይም ሻይ መጠጣት ብንፈልግ እንኳን ቢያንስ ከመተኛታችን ከ6 ሰዓታት በፊት ቢሆን ተመራጭ ነው። ስለዚህ የድካም ስሜት የሚጫጫናችሁ ከሆነ የካፌ መጠናችሁን ቀንሱ። ማቆምም ከፈለጋችሁ በአንዴ ለማቆም አትሞክሩ። ቀስ በቀስ እየቀነሳችሁ ለመምጣት ሞክሩ። ቀስ በቀስም ሰውነታችሁ ወደ ቀድሞ ቦታው እየተመለሰ ይመጣል። ይበልጥ energetic እየሆነ ይመጣል። ሶስተኛው ጭንቀትን አጥፉ። መጨናነቅ ከአንድ ምክንያት ብቻ አይመጣም። መጨናነቅ የሚፈጠረው ብዙ ጉዳዮች በአንድ ላይ ተጠራቅመው ሲመጡ ነው። ለዚህም መፍትሄው የሚሆነው የጭንቀታችንን ምክንያት ለማወቅ ማድረግ ያለብን መጻፍ ነው። ይህ መንገድ ሰዎች የመጨናነቅ ስሜት ሲሰማቸው በዝርዝር ያስጨነቃቸው ነገር የሚጽፉበት መንገድ ነው። በስራቸውም ሊሆን ይችላል፣ በትምህርት፣ በቤተሰብ ጉዳይ፣ በተለያዩ ነገሮች ሲጨናነቁ በዝርዝር ይጽፉታል። ይህም መፍትሄውን ለማወቅና ችግሩን ለመረዳት ለማስተካከል ይጠቅማቸዋል። ጭንቀትንም ስትቀንሱ ሰውነታችሁ በብዙ ነገር ብቁ ይሆናል። አራተኛው የ iron እጥረት ነው። ሁል ጊዜ ተኝታችሁ አድራችሁ ሊሆን ይችላል። በቀን ተቀን ውላችሁ ከፍተኛ የድካም ስሜት የሚሰማችሁ ከሆነ ይህ የ iron እጥረት ሊሆን ስለሚችል የ iron መጠናችሁን ከፍ እንዲል ማድረግ ይኖርባችኋል። Iron ን በቀላሉ ከተለያዩ ምግቦች ማግኘት እንችላለን። ለምሳሌ ከአትክልት፣ ከፍራፍሬ፣ ከእንስሳት ተዋጽኦ፣ ከጥራጥሬ ምግቦች ማግኘት እንችላለን። ይበልጡን ጥናት ብታደርጉ በዝርዝር የምግብ አይነቶቹን ማወቅ ትችላላችሁ። ሰውነታችን ያለ iron መንቀሳቀስ በእጅጉን ይከብደዋል። Iron የሚያስፈልገው ደማችንን ቀይ ቀለም እንዲኖረው የሚያደርገው ሄሞግሎቢን ለሚባለው ፕሮቲን ለማዘጋጀት እንዲጠቅመው ነው። ይህም ፕሮቲን በሰውነታችን ውስጥ ኦክሲጅንን ያዘዋውራል። ሄሞግሎቢን በቂ ሁኔታ ካልተዘጋጀ የሰውነታችን አካሎች ስራቸውን መስራት ያቅታቸዋል፣ ድካምም ይሰማናል፣ አእምሯችንም ንቁ አይሆንም። ስለዚህ የ iron እጥረት የምናስወግድባቸው ምግቦች መመገብ ይኖርብናል። የ iron እጥረትንም በቀን ጥቂት ፍራፍሬዎችንና አትክልቶችን በመመገብ ማስተካከል እንችላለን።
አምስተኛው የሚያስደስታችሁን ተግባራት አድርጉ። አንዳንዴ በቀን ተቀን ህይወታችን የምናከናውነውን ተግባር እኛን ደስተኛ ካላረገን የምንኖረው ህይወት አሰልቺ ይሆናል። እንዲሁም ስራ ስንሰራ ተነሳሽነትን እናጣለን። ምንም ያክል እንኳን ስራችን ብዙ ገንዘብ እና እውቅና ቢያመጣ ነገር ግን ደስተኛ ካላረገን ምንም ነው። የቀን ተቀን ህይወታችንም ለስራ ተነሳሽነት የሌለውና ድካም የሞላበት ይሆናል። ለዚህም መፍትሄው ደስተኛ የሚያደርጋችሁን ነገር መፍጠር ወይም ማወቅ ነው። የተሻለ ስራ ሊሆን ይችላል፣ ከሰዎች ጋር በማሳለፍ፣ ሌሎችን በመርዳት ወይም በትርፍ ጊዜያችን የሚያስደስቱን ነገሮች በመተግበር ከድካም ስሜትና ተነሳሽነት ከማጣት መላቀቅ እንችላለን። ስድስተኛው በቂ ውሃ አለማግኘት ነው። የሰው ልጅ ሰውነት በይበልጥ የተገነባው በውሃ ነው። በቂ ውሃ ካላገኘን በርካታ ችግሮች ይከሰቱብናል። በአንድ ጥናት ላይ 12% የድካም ስሜት በይበልጥ የሚሰማቸው ሰዎች በቂ ውሃ ካለማግኘት እንደሆነ አረጋግጧል። ውሃ ስንጠጣ ሰውነታችን በርካታ ስራዎችን ያከናውናል። ስለዚህ በቀን ውስጥ በቂ ውሃ እንጠጡ። ሰባተኛው ጥሩ እንቅልፍ አለማግኘት ነው። ጥሩ እንቅልፍ ማግኘት ስንል ምን ያህል በቂ እንቅልፍ አግኝተናል ሳይሆን ምን ያህል በጥሩ ሁኔታ በደንብ ተኝተናል ለማለት ነው። ይህን ለማብራራት አእምሯችን የእንቅልፍ ስርዓት የሚቆጣጠርበት የራሱ ስርዓት አለው። ይህም እንዲሁም በየቀኑ ተመሳሳይ ሰዓታትን መተኛ ነው። በተመሳሳይ ሰዓት ስንተኛ ሁሌ በተመሳሳይ ሰዓት እንነሳለን። ይህም አእምሯችን የሚቆጣጠሩ ስርዓት ነው። ነገር ግን አእምሯችን የመነሻ ጊዜ ቀድመን ከተነሳ፣ ለምሳሌ 8 ሰዓት መተኛ ፈልገን 6 ሰዓታትን ከተኛ ቀናችን ይበላሻል። ለምሳሌ alarm ሞልተን ከተነሳን፣ አርፍደን ተኝተንም ከሆነ የምንነሳበት ጊዜ ይዛባል። በዚህ ምክንያት ቀናችን የድካም ይሆናል። ሁሌ 8 ሰዓት የምንተኛ ከሆነ አእምሯችን የእንቅልፍ ስርዓቱ ሁሌ 8 ሰዓትን ጠብቆ ይነቃል። በተጨማሪም የመተኛ ቦታችን የቅዝቃዜና የሙቀት መጠኑ ጥሩ ሲሆን፣ ከማንኛውም የኤሌክትሮኒክስ መሳሪያ የአምፖል ብርሃን የሌለበት ቦታ ሲሆን ጥሩ እንቅልፍ እናገኛለን። እንዲሁም ስልክ፣ ላፕቶፕ የመሳሰሉት በአልጋችን ላይ ሆነ መጠቀም የለብንም። ምክንያቱም የነሱ የሚመጣው ብርሃን አእምሯችን ቶሎ ወደ እንቅልፍ ስርዓት እንዳይገባ ስለሚያደርገው። በአንድ ጥናት ላይ በአእምሯቸው የእንቅልፍ ስርዓት በለመደበት በቀን 6 ሰዓት የሚተኙ ሰዎች እና በቀን ከ8 እስከ 10 ሰዓት ቋሚ ባልሆነ የእንቅልፍ ስርዓት ከሚተኙ ሰዎች ይበልጥ ጥሩ እንቅልፍ እንደሚያገኙ ጥናት አረጋግጧል። ስለዚህ ጥሩ እንቅልፍ አገኙ። ቪዲዮውን ስላያችሁ እጅግ አድርጌ አመሰግናለሁ። ቪዲዮውን ከወደዳችሁ like አድርጉ። ምክንያቱም እናንተ like ስታደርጉ የዩቲዩብ አልጎሪዝም ለሌሎች እንዲያዩ suggest ስለሚያደርግ like like አድርጉ። በይበልጥ ደግሞ ሀሳብ አስተያየቶቻችሁን አስቀምጡ። እንዲሁም እስካሁን subscribe ካላደረጋችሁ subscribe የምትለዋን መጫናችሁን አረጋግጡ። የምለቃቸው ቪዲዮዎች በየጊዜው እንዲደርሳችሁ የደወል ምልክቱን ተጫኑ። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱ።